ይሄ ቪዲዮ ሕፃን አይል አዋቂ፣ ትልቅ አይል ትንሽ፣ ሁላችሁንም ይመለከታል። በተለይ ውሻ ላለው ሰው አድርሱልኝ። ውሻ ግቢው ላሰር አድርሱልኝ። ውሻቸው አይናከስም አትበሉ፣ አትመኑ። እናንተ የማይናከስ ውሻ የለም፣ ሁሉም ይናከሳል። የውሻችሁ ባህሪ ራሳችሁ ነው የምታውቁት። አይናከስም አይባልም። በቃ ይሁ ተመልከቱ፣
በለው በስመ አብ።
ቀለደብኝ።
ምንድን ነው አካችሁ?
አንከባለለኝ፣ እንደዚህ አገላበጠኝ፣ እንደዛ እየበጫጨቀኝ አይዞ አትፍራ ይሉኛል ዳር ላይ ቆመው። እኔ ነኝ እኮ እንዴት እያደረገኝ እንደሆነ እኔ ነኝ የማውቀው። ገላጋይ የሌለው ድብድብ ታውቃላችሁ። ማንም አይገላግላችሁ። ኦ አትለትም ፈራፈራት አለኝ። ማንም ጠጋ ብሎ አይገላግልም። ወይኔ ባለቤቱ ዳር ላይ ቆሞ አረ ወይኔ ገላግሉት ይላል ባለቤቱ። ልወጣ ስል ምን አሉኝ እናትዬ፣ ልጄ የውሻ ቁስል ያርግልህ። በራሳቸው ውሻ አስበልተውኝ፣ በራሳቸው ውሻ አስበልተውኝ።
በጣም ያሳዝናል። በጣም ያሳዝናል። ሰላም ጤና ይስጥልኝ የነጭ ጨዋታዎች ነን። ዛሬም እንደተለመደው ዘና ፈታ የሚያደርጉ ቪዲዮዎች ተመልሰን መጥተናል። ቪዲዮ ላይ ከማድረግ እንጀምረው እስቲ። የመጀመሪያ ቪዲዮአችን የወንድ ልጅና የሴት ልጅ በቤት ውስጥ ልዩነት part 2 የቲ።
Hello፣ እንዴት ነሽ ማሪ? ሰላም አለሁልሽ። ማን ነው በዚህ ምሽት የሚደውለው? አይ alarm ነው። ቁጭ። አንሺው እ አንሺው።
Hello የኔ ፍቅር፣ እንዴት ነሽ? የኔ ቆንጆ ሰላም ነው? Hello፣ አይሰማም?
Hello፣ እንዴት ነሽ? ስለ assignment ኡ ልትነግሪኝ ነው አይደል የደወልሽው? ምን ነው ድምፅሽ ጎረነነ በይልኝ እስኪ። ምን ነው ድምፅሽ ጎረነነ? ጉንፋን ይዞኝ ነው። በጣም አመሰግንሻለሁ። ደህና ደሪ። እሺ እሺ እሺ።
ልዩነት ጠላው። በስመ አብ። እስቲ ቀጣይ ደግሞ አዳምና ሔዋን የመጀመሪያ ልጃቸውን ሲወልዱ እንዴት እንደነበሩ እስቲ በርጠሚዎስ።
አዲስ ነገር አውቄያለሁ። ውሃ ውስጥ ብዙ ሰዓት በቆየን ቁጥር እንሞታለን። ትንሽ ሰው ነው። ተረጋጋ። ዛሬ ጠዋት ነው የወለድኩት። እንዴት? ትዝ ይልሃል ያኔ dragon አሯሩጦን ዋሻ ውስጥ የገባን ጊዜ? አዎ፣ ያን ዕለት ማታ አንተ እኔን ኦ ገባኝ ገባኝ ገባኝ። ያኔ ነበር የተፈጠረው። የእኛ ልጅ ነው የእኛ። አዎ፣ ማለት እርግጠኛ ነሽ የኔ ስለመሆኑ? በዚህ ዓለም ላይ ሌላ ወንድ አለ ከአንተ ውጪ? ቢሆንም DNA test እፈልጋለሁ። ይኸውልህ፣ ለማንኛውም አሁን ለልጅ ስም አውጣለት። ወይስ ጨምበለው? አይ ሌላ ቃየል ማን ያወራ? ቃየል።
የሚገርም ነው። የራሱን ስም ራሱን የተናገረው።
እንዴት እንደደበረኝ አልገባችሁ። አሁን የምታደርጉትን አድርጉና ወንድም አምጡልኝ።
የሚገርም ነው። እስቲ ቀጣይ ደግሞ ወይስ ሚምስ አብሪፍ ቪዲዮ ለቃ እስቲ እንመልከታቸው። Room ውስጥ ምን እያደረጋችሁ ነው ይላል comment ኡ። የሚገርም ነው።
እዛው ግብረ ስጋ ግንኙነት ላይ ናቸው።
እስቲ ቀጣይ ደግሞ አሪፍ አሪፍ ሆስፒታል ነው እየተባለ ከተማችን ለሚኖሩት ሆስፒታሎች ግን በጣም ይገርማል። እነዚህ ምን እንደሚሰሩ።
እንዴ እዚህ ገብቶ ሳይሻለኝ ወጣው የሚል ሰው ሰምቼ አላውቅም። እንዴ በተለይ መስተንግዷቸው ራሱ በጣም የሚገርም ነው። እንዴ አንተ
እንዴ በጣም አሪፍ ሆስፒታል ነው። ቀላል አሪፍ ናቸው።
በጣም እንዴ እኔ ራሱ ሰው ነው እግረኛ የመጣሁት። በቃ የሚሰጡት እንትን በቃ አሪፍ ነው። እንዴ ካለው እዚህ በጣም ይሻላል።
እንዴ በጣም ይሻላል እንጂ።
ግን አንቺ ምን አሞሽ ነው የመጣሽው?
ትንሽ ጨጓራዬ።
ኧረ በቃ ገብተሽ በቃ ነካ ነካ ያልኩሻል። በቃ ተሽሎሽ ነው የምትወጪው።
አንተስ ምንህን አሞህ ነው የመጣው?
ኧረ የእኔ ቀላል ነገር ዝም ብሎ ነው። ቀላል ያለሽ ነገር ናት የእኔ በቃ ዝም ብሎ check ነገር ለመደረግ ነው የመጣሁት።
እኮ ምንድን ነው?
እኔ ቀላል ነገር አንተ ምን አገባህ?
እኮ ምንህን?
በቃ ምን አገባህ?
የሚገርም ነው።
ምን አባቴ ስልክ
ይቀራል እንዴ?
Brother ምን ሆነሽ?
ደም ስተብይ ደም እየሰጠው እጄን ቆረጡት።
የሚገርም ነው።
ወይ ምን ሆነ ነው እንዴ? አንተ ምን ሆነ ነው?
ስትይ እኮ ነው የመጣው። ሽንት ምርመራ ነው የእኔ እንዴ።
ሲያወራ ቆይቶ ሲያፈስ ቆይቶ። እስቲ ቀጣይ ደግሞ ልባችሁና አይምሯችሁ የሚላችሁን ነገር አመዛዝናችሁ ግን ስራ ብትሰሩ ጥሩ ነው። የልብ የልብ ሲሰማህ ልብ የትም አያደርስም።
አንቺ ማን ስለሆንሽ ነው እንደዚህ የምታደርጊኝ?
እንዴ አንተ
እንዴ እንዴት አባቱን የመታት እንዳሰበው ይኸውልህ፣ አያቅትም። ይኸውልህ አፈር ድሜ ያግጦሽ ይኸውልህ፣ አንድ ተዋውታ አንድ ከላይ ይበላ አንድ ከታች በቃ እንዳሰበው ቆይ እንደሱ አይደለም። ሴት ልጅ ትመታለች እንዴ እንደዚህ? በደንብ ተረጋጋ። ቆይ አትስማው። ቆይ ዝም በል አእምሮ። እንዴ ይኸው ከታችና ከላይ እንዲህ አጣድፎሽ እንዳሰማሽ። ወይኔ አታመድ ያደረጉ ኧረ እንደ ጆኒ ወይኔ ወይኔ፣ አንተስ ምን ሆነህ ነው?
የሚገርም ነው።
ልብን አምነህ ትሄዳለህ እንዲህ? እኔ ምን ላድርግ አእምሮ፣ በእናትህ አምኜው እኮ ነው ትችለዋለህ ሲለኝ። ኧረ በእናትህ አትረባም እንዴ? ወይኔ ወይኔ ወይኔ።
ብቻ ምን ይባላል እስኪ ተጠንቀቁ ይባላል። እስኪ ቀጣይ ደግሞ ፍቅረኛሞች ሌላ ታሪክ ውስጥ ገብተዋል። ማህደርና ዩኒ ዜማ።
እቺ ልጅ አታምርም? እስቲ
Normal ነው።
ኧረ ያት በእናትህ ወገቧ ቅጥነቱ ራሱ።
የሚገርም ነው።
አይደል?
በጣም ነው የምታምረው። God damn.
ከኔና ከሷ መልስልኝ። ከኔና ከሷ።
ቅጣት ይዘሽ ደግሞ ከእሷ ጋር ትወዳደራለሽ እንዴ? እስቲ ቀጣይ ደግሞ ከልመና ቀጥታ ወደ ላዳ ሰራተኝነት ስገባ እስቲ ተመልከቱ።
በቃ ካሁን በኋላ no more ልመና። እሺ፣ እዚህ ከኔ ጋር ረዳት ሆነህ ትሰራለህ። እሺ። በል አሁን ተጣራ፣ ቦሌ ነው የምንሄደው። ቦሌ ቦሌ ወገኖቼ፣ ቦሌ የሞላ 12 ሰው አይታችኋት ትለፉ፣ ገባ ገባ በሉ። ይችን ይወዳል ጣሰው። አንተ ከልመና መንፈስ ውጣ እንጂ ኮስተር ብለህ ተጣራ። ወገን ምናምን ይላል እንዴ? በእናታችሁ ቦሌ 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 ጉድ ፈላ። ኧረ እጅህን አውርድ አታጓርደኝ። እሺ ቦሌ ቦሌ እህት ቦሌ ነሽ? ነይ እንጂ ግቢ፣ አይተሽ አትለፊ።
የሚገርም ነው።
ወገን ነው፣ አይታችሁ አትለፉ። ገባ ገባ በሉ። የባሰ አታምጣ። አንተ ሲናገሩ አሰማም እንዴ? አንተ ምንድን ነው የምጨቀጭቀኝ? ይሄም ስራ ሆኖ ታሽቃብጣለህ እንዴ? ምን ጭራሽ ካንተም ሰው ትሳደባለህ?
ስንት ስራ እንደማስመለጠው።
ይህ በእናትህ እስካሁን ስንት ቢዝነስ እንዳስመለጥክ ታውቃለህ? እዚህ ተገትሬ።
እስቲ ቀጣይ ደግሞ ውሻ የሚማቱ ሰዎች ግና ምን አይነት ሰዎች ናቸው?
ሚስትህን አላጣብስ አልከኝ።
ልጅንም ውሻ አስተማረ መምታት አስተምሮታል።
ያ ባለፈ ያመለጠኝ ውሻ። አንተ በእናትህ ዘንድሮም ውሻ ትማታለህ? ቢያንስ ልጅ አለ እኮ ልጅ ፊት። ኧረ በእናትህ ወደዛ ልጅ ፊት ምናምን ትላለህ እንዴ? ውሻ እኮ ነው እሱ ራሱ ሲመታ ነው ያደገው። Baby አየኸው ያን ውሻ? ሂድ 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 ካርገው ምታው ምታው። እሺ።
የሚገርም ነው። እስቲ ቀጣይ ደግሞ ማዘርየው ልጅቷን ፍቅረኛውን ለባለሀብት ሊድሯት ነው አሉ።
ብነግርህ እኮ ትጎዳለህ ብዬ እኮ ነው።
ምንድን ነው እሱ የምጎዳው? ንገሪኝ እስኪ።
አትጎዳም?
ምንድን ነው ነገሩ? አላወኩትም።
እሺ ማዘር በእናትህ ሁለት መኪና ያለው ሁለት ቤት ያለው አሜሪካን እየተመላለሰ በጣም ሚሊዮነር ከሆነ ሰው ጋር ልድረኝ ነው።
ከሚሊዮኔር ሰው ጋር?
አዎ።
እሳቸው ከየት አገኙ እንደዚህ አይነት ሰው?
በቃ ማግባት አለብሽ እና ምናምን ብሎ ሰርጉ ተቆርጧል። መች እንደሆነ እንደምነግርህ አላውቅም።
አንቺ ግን ማዘር ግን እኔም እኮ ልጃቸው ነኝ። ባይወልዱኝም ለእኔ አይፈልጉልኝም። ተይው ሰው ግን እግዚአብሔር
መንገዴን አቀለልኩ።
ለእኔ አይፈልጉልኝም።
የሚገርም ነው።
አይደለም እሺ፣ እንደምትመላለስ የለችም። እሺ እሺ፣ እህት የለውም?
ሰው ግን መሮታል አካች።
የለውም እህት።
እስቲ ቀጣይ ደግሞ በጣም አሪፍ ቪዲዮ ነው። እስቲ ተጋበዙ። የሳክስ ጥግ በቃ
ይኸውልዎት ክቡር ዳኛ ይረጋጉ፣ ይረጋጉ፣ መጀመሪያ ይረጋጉ። እዛ ጋ ያለው ፖሊስ ደግሞ ምንድን ነው የምታፈጠው? ምንድን ነው የምታፈጠው?
እኔ እንትን ብያለሁ እያለ ነው።
እሺ ብዬ
አድጌያለሁ ለምን ነው የምትሳመው እያለ ነው።
እሺ ወደ ጉዳይ ስገባ ክቡር ዳኛ፣ እኔ ለ5 ዓመት የሚያስፈርድ ምንም አይነት ጥፋት አላጠፋውም። ምንም አይነት ጥፋት አላጠፋውም። እንዴ እኔ ራሴን በተከላከልኩኝ ለምንድን ነው 5 ዓመት የሚፈረድብኝ? እሺ ጉዳዩን ላስረዳችሁ። ጠዋት አገር ሰላም ብዬ ማዘር ልካኝ ላጥላጥ እያልኩ መንገድ ላይ እየሄድኩኝ እያለ እትዬ ጌጡ መጡ። እትዬ ጌጤ ደግሞ ሰው ካገኙ አይፈቱም። እኔ ሕፃን ልጅ ነኝ እንዳስር እየመጡ የሚሉኝ እንዴ ምንድን ነው ክቡር ፍርድ ቤት ናቲ የእትዬ አበሩ ልጅ አደግክ ደግሞ ምናምን ነገር ብለው ሊስሙኝ ሲሉ ይረጋጉ ይረጋጉ እትዬ ጌጤ እኔ ትልቅ ሰው ነኝ እኔ ጎርምሻለሁ ይረጋጉ አልኳቸው። አልሰማም ብለው በቃ ሊስሙኝ በግድ ይታገላሉ። ከዛ እኔ ደግሞ አስገድዶ መሳመ ይብቃ ብዬ አንዴ በቦክስ አልኳቸውና በጠረባ ዘረኳቸው። እንዴ ይሄ የእኔ ጥፋት ነው ክቡር ዳኛ? ለምንድን ነው እኔ 5 ዓመት የሚፈርዱብኝ? የራሳቸው ጥፋት ነው። ተው አልኳቸው። እኔ አስገድዶ መሳም ይብቃ ነው ያልኩት። ምንድን ነው እሳቸው በዚህ እድሜያቸው እኔን ከሚያክል ጎረምሳ ጋር ካልተሳሰብኩኝ ብለው እንደዚህ ግች የሚሉት? እንደ ክቡር ዳኛ የኔ ጥፋት አይደለም። አንተ አታፍጥብኝ፣ አንተ አታፍጥብኝ። ምንድን ነው የምትለው እንዴ? ወይኔ እትዬ ጌጤ
ጭራሽ በጠረባና በቦክስ ነው የመታቸው።
አለቆትም አለቆትም። እሺ
የሚገርም ነው።
ወይኔ 5 ዓመት እሺ ወደዛ።
እስቲ ቀጣይ ደግሞ ኤክስዶስ የሚባለው አሪፍ ለቋል።
ይህን ቪዲዮ ከዚህ በፊት ሰርቼው ነበር፣ እደግመዋለሁ። እባካችሁ የምታረፍዱ ሰዎች አታርፍዱ። ቀጠሮ ይከበር፣ ቀጠሮ ይከበር፣ ቀጠሮ ይከበር።
ይሄ እኮ የሀበሻ ባህል ነው። ቀጠሮ ማርፈድ የሀበሻ ባህል ነው።
The biggest ሀበሻ ላይ እንደ ኢትዮጵያውያን የምንዋሻቸው የምንሰክሳቸው ነገሮች። እየመጣው ነው፣ ደርሻለሁ፣ 10 ደቂቃ ጠብቀኝ፣ ታክሲ ውስጥ ነኝ እንለያለን እኮ አባቴ። Professionalism የሚባል ነገር ያልፈጠረብን ብቸኛ ፍጥረት ኢትዮጵያውያን እንለያለን። ያው ከምቀኝነታችን ሌላ የምንዋሻው ነገር ይሄ ነው። በቃ ደርሻለሁ። እንዲህ ቀጠሮ እኮ ትልቅ ነገር ነው bro፣ እባካችሁ አታርፍዱ። ሙሽራ bro ሙሽራ ይላል የጥሪ ካርዱ ላይ፣ እባካችሁን አታርፍዱ፣ 7 ሰዓት ላይ ለልጆች ቦታ የለንም ምናምን። በቃ ዛሬ በቃ ፏፈሽ ነው፣ ምሳ ሰርግ ቤት ነው ትላለህ። በባዶ ወደ ትሄዳለህ። 7 ሰዓት ስደርስ የለም፣ ሙሽራው የለም፣ ባንድ ነው። ሙሽሪት ገና 8:30 ነው የሚደርሰው ማለት ነው። ገና ሙሽሪት ቤት ነው ባልየው ማለት ነው። ሀይሎጋ ሀይሎጋ ይባላል። አንተ እርቦሃል፣ ወደ ሀይሎጋ እያለ ነው ታዛጋለህ። በቃ እስከ 8:30 በቃ ትጠብቃለህ። ሙሽራ ራሱ እኮ ቀጠሮ ኢንዶሚን ራሱ እኮ ቀጠሮ አያከብርም አባቴ። ኢትዮጵያ ውስጥ ኢንዶሚ ራሱ ቀጠሮ አያከብርም። 3 ደቂቃ ይላል፣ ይሰክሳል። በአራተኛው ደቂቃ ስቀምሰው አክሽ ይላል። አምስትም ወፍ የለም። ሰባተኛው ላይ ይንተከተካል። ኢንዶሚ ራሱ እኮ ቀጠሮ አያከብርም ኢትዮጵያ ውስጥ ማለት ነው። በተለይ አዲስ አበባ plus የምትኖሩ ሰዎች፣ አዲስ አበባ plus ከታክሲ ወርዳችሁ ቅጥቅጥ፣ ባጃጅ፣ ሃይገር፣ public bus፣ አንበሳ፣ ጎልደን፣ ሰላም ባስ፣ ሚዳቆ፣ አህያ፣ ጊደር፣ ፓንዳ እየተጠቀማችሁ ወደ ቤት የምትገቡ ሰዎች፣ የቦሌ ታናናሽ ወንድሞች፣ እነ እንትን ቡልቡላ፣ እንትን አራብሳ፣ እንትን ኮንዶሚኒየሞች ቁጥር 1 ቁጥር 2ቶች እራሳችሁን ታውቃላችሁ።
ምሳ በልተህ ምናምን ጥሩ ነበር። የሚገርም
እባካችሁ አታርፍዱ። አረፈርኩ ይላል። ምን ማለት ነው bro? ምን ማለት ነው? 2 ሊትር ውሃ እኮ ነው ያስጠጣኝ አባቴ። እንደ ላም ቁጭ ብዬ 2 ሊትር ውሃ አባቴ፣ ማኪያቶ፣ ቡና፣ ሻይ፣ ምን ያልጠጣሁት ነገር አለ? ቦርዴ፣ ጠላ፣ እንዴ ምን በሶ ብላ ምንድን ነው ይጠጣል? ብቻ ምን ያልጠጣሁት ነገር አለ bro? ምን ያልጠጣሁት ነገር አለ? አንተን ስጠብቅ አታርፍዱ።
የሚገርም ነው።
ስለ እግዚአብሔር ቀጠሮ ይከበር እባካችሁ።
የዛሬው ቪዲዮአችን ይሄንን ይመስል ነበረ። ዘና ፈታ እንዳላችሁ ባለሙሉ ተስፋዎች ነን። በቀጣዩ እስከምንገናኝ ድረስ subscribe አድርጋችሁ ካላችሁ subscribe በማድረግ አስተያየታችሁን comment ላይ አሳውቁልን። ቻው።